ማብቂያውን ያጣ የእናትና ልጅ ክፋት ሄዋዳን ከህመሟ እንኳን ብታገግም ሰላም ያልሰጣቸው አሁንም በድጋሚ ጨርቋን ጥላ እንድታብድ የማያደርጉት ጥረት የለም። ሰላም ሰላም፣ ውድና የተከበራችሁ የሲፈን ቤተሰቦች እንዴት ቆያችሁ? ለዚህ ቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን እንዳትረሱ። ነባሮች ደግሞ እስከ ቪዲዮ ፍጻሜ ድረስ share፣ like እያደረጋችሁ አብራችሁን እንድትቆዩ በትህትና ጠይቃለሁኝ። የዋዳን ክፍል 49 ይለቀቅ የምትሉ like ማድረጋችሁን እንዳትረሱ። እንግዲህ ባለፈው ክፍል 48 ላይ ሳሚን ጠርተው እያማከሩት ነበረ። የዋዳን ሐኪም ቤት መግባት አለባት ብለው እያማከሩት ነበረ እና ሳሚ ይህ ነገር አልተዋጠለትም። ከዚህ በፊትም ሳሚና ማሂ በመዘንጋታቸው ነው ሄዋዳን እንድታብድ የተደረገውና እነሱ ችላ ባይሉ ኑሮ ሄዋዳን አታብድም ነበረ። ድራማው ደግሞ የዋዳን እንግዲህ አብዳ በጣም እኛም ለማየት በጣም ደብሮን ነበረ ድራማውን ማለት ነው። የዋዳን እውነት ከህመሟ ካልዳነች አሁን መልሶ ሐኪም ቤት ወስዶ እንግዲህ የነሱ አላማ አጎታቸውን ተጠቅሞ ሐኪም ቤት አስገብተው ከነጭራሹኑ ማስታወስም እና ወደ ራሷም እንዳትመለስ ሊያደርጓት እብደት ሳይሆን አሁን ጥንቁልናው ስላልተሳካላቸው አሁን ሐኪም ቤት እንግዲህ ተመሳጥረው ብዙ ነገር ሊያደርጓት የሚፈልጉ ነው የሚመስለኝ ማለት ነው። እናትና ልጅ ብዙ ነገር አቅደዋል። ሳሚ ደግሞ ይህ ነገር አልተዋጠለትም። ሐኪም ቤቱ እንኳን ብትገባ ሳሚ አብሯት የሚገባ ነው የሚመስለኝ። ምክንያቱም ክፍል 48 ላይ አይታችሁ እንደሆነ ምግብ ለራሱ ነው ሰርቶ የሚያበላት ማለት ነው። ከዚህ በፊትም ሂሩት ምን አይነት ሴራ እንደምታሴር ስለሚያውቅ ብዙ ጊዜ በሻይ ውስጥ እንግዲህ መርዝ አድርጋ አጠጥታው ልታጠጣው ስትል እሱ ነበረ ደርሶ ያዳናት ማለት ነው። እና ሳሚ አሁን ላይ የነቃ ይመስለኛል። ሐኪም ቤቱ እንኳን ብትገባ አብሯት ገብቶ የሚጠብቅ ይመስለኛል። እሱን እንግዲህ አብረን የምናየው ይሆናል ማለት ነው። ውድ ቤተሰቦቻችን፣ ሂሩት ግን አሁንም እንቅልፏን አትተኛም። ብዙ ብዙ ያሴረችው ነገር አለ ከልጇ ጋር ማለት ነው። እና ይሄን ያህል ክፋት ሰው ላይ እውነት በጣም ከባድ ነው። በአሁን ሰዓት ላይ ፊልምም ቢሆን ትንሽ ከበድ ይላል ማለት ነው። እና ሄዋዳን ማበድ የለባትም እያላችሁ ብዙዎቻችሁ comment ላይ ታስቀምጣላችሁ። እኔም ሄዋዳን ካበደች ድራማው ራሱ ለማየት ትንሽ ይደብራል እውነት ለመናገር ማለት ነው። እና ሄዋዳን እንግዲህ ጠንቋይ ቤት ጥንቆላ ቤት ሄደው አስጠንቁለውባት የምትወዳቸውን ሰዎች እንድትጠላ የሚያደርግ ነገር ነው። እና አሁን ሳሚ በፊት ነበረ በፊት ትጠላው ነበረ፣ ግን አሁን ላይ ደግሞ እሱን ትወደዋለች። ግን ማሂን ደግሞ በጣም ትጠላታለች፣ ወፍራማ ሴትዮ እያለች ብዙ ጊዜ እንደውም እሷን እንድትጠላ የሚያደርግ ጥንቁልና ነው የተሰራባት። የሚወዷቸውን ሰዎች እንድትጠላ፣ የሚጠላትን ሰዎች ደግሞ እንድትወድ የሚያደርግ ነው። እንግዲህ እንዳያችሁት ክፍል 48 እና 47 ላይ እንደዛ ነበረ እና አሁን 49 በጣም ዘግይቶብናል። ይለቀቅልን የምትሉም comment ላይ አስቀምጡልን ማለት ነው። ውድ ቤተሰቦቻችን የዋዳን በአሁን ሰዓት ላይ በጣም ተመራጭ ድራማ ነው፣ አስተማሪም ድራማ ነው። ግን የሂሩት ክፋት ዊ ዊ ሂሩትን እኔ እውነት እንደዚሁ ራሱ ባገኛት እንጃ በጣም በቃ ፊልም መሆኑ ራሱ ረሳለሁ አንዳንድ ጊዜ እንዲህ አለ እንዴ እንደዚህ አይነት ክፋት ብዬ አስባለሁ ማለት ነው። እና ሳሚ በአሁን ሰዓት ላይ ጎኗ ቆሞ ምግብ ሰርቶ በእጁ ነው የሚያበላት። ምን እንደሚፈጠር ስለማያውቅ አሁን ላይ በጣም ተጠንቅቆ ነው እየጠበቃት ያለው እና ማሂ ደግሞ ምስጢሯን ጠብቃለች ማለት ነው። ምክንያቱም በጩቤ እሷ እንደወጋቻት ብታውቅ ኑሮ በጣም ይጸጽታታል ማለት ነው። ሄዋዳን እንግዲህ ሄዋዳን ካበደች እውነት ለመናገር በጣም ይደብራል ፊልሙ ራሱ ማለት ነው። እና አሁን ላይ ከምንም በላይ ከጎኗ ማሂና ሳሚ ከይዋዳን ጎን መለየት የለባቸውም ብዬ ነው የማስበው እኔ ማለት ነው። እና ስለዚህ የዋዳን መዳን አለባት። እሷ ካልዳነች እውነቴን ነው የምላችሁ ድራማው ራሱ እኔ እንጃ በጣም ከባድ ነው ማለት ነው። ማሰብ አያቅተንም። እና የሰው ልጅ ክፋት እንግዲህ እስከ መጨረሻው እስከ ጥግ ድረስ ነው ማለት ነው። እና ጎናችን የሚወዱን ሰዎች በተለይ ካልጠበቁን ጠላቶቻችን ሊጎዱን ይችላሉ ማለት ነው። ምክንያቱም ሳሚ እንግዲህ ብዙ ጊዜ ሂሩት ብዙ ጊዜ እሷን በጣም እንደምታጠቃት ልትገለው ሁላ እንደምትሞክር ያውቃል። ምክንያቱም ሻይ ውስጥ መርዝ አድርጋ ከዚህ በፊት ስላጠጣችው እና በጣም ጥንቃቄ ያስፈልጋታል እያለ ማሂን ሁላ እያማከራት ነበረ። እና አሁን ላይ ደግሞ ከምንም በላይ ለይዋዳን እነዚህ ሁለቱ ልጆች አስፈላጊ ናቸው ማለት ነው። በተለይ የማሂ ወንድም ደግሞ መልሶ እንግዲህ የዋዳንን አግቷት እሷ እንግዲህ አብዳለች። ራሷን ስለማታቅ ማን እንዳገታት ማን በሰንሰለት እንዳሰራት ሁላ አታቅም። ግን የህመሟ ማገገም እንዴት እንደሆነ ባይገባኝም በመዳኗ እኔ በጣም ደስ ብሎኛል ማለት ነው። የምር ድራማ ባይሆን የምሬን ነው የምላችሁ፣ በጣም ነው የሚያሳዝነው የዋዳን እብደት በጣም እኔ ገረመኝ እኔ ማለት ነው። እና እንደዚህም አይነት ክፋት አለ እንዴ ብዬ እስከማስብ ድረስ ማለት ነው። አለ፣ በነገራችን ላይ ሀገራችን ላይ አለ፣ እንደዚህ በጥንቁልና አለ ብዙ ሰዎችን የሚያጠፋ ማለት ነው። አሁን ግን አጎቷን ተጠቅሞ ነው። አጎቷ ደግሞ ብዙ ጊዜ አይነቃም፣ እውነት ለመናገር ማለት ነው አይነቃም። ብዙ ጊዜ የሚሰማው የእናትና ልጅ ተንኮል ሴራ ነው ብዙ ጊዜ የሚሰማውና የዋዳን እንግዲህ አሁን ላይ ተሽሏት ትገኛለች። አሁንም ደግሞ እንግዲህ ያው እንቅልፍ አልሰጣቸውም የእሷ ከህመሟ ከእብደቷ መዳን ታስራ እንደነበር እንግዲህ የሆነ ይህ እንትን ሰመመን የመሰለኝ እያለች ነበርና ከዛ ከታሰረችበት እነሱ ካስቀመጧት ቦታ እንግዲህ ሰንሰለቷን ይዛ ቤት ድረስ ሰተት ብላ መታ ሂሩት በጣም ደንግጣለች። እንግዲህ ሂሩት የስራሽን ይስጥሽ፣ ሄዋዳንን ያሳበድሻት። ይህ ጥንቁልና የሚባል ነገር እንደው ከኢትዮጵያ ውስጥ ይጥፋልን። እነም ደግሞ ሽቶ ትጠጣለች ተብሎ ነበረ። ሽቶውም ጠጥታለች። ስትጠጣ ብናይ ጥሩ ነበረ። አንጀታችን ቅቤ ጠጣ ነበረ። እና የዋዳን እዚህ ድራማ ላይ ማበድ የለባትም የምትሉ እስኪ በ like ማለት ነው። እና እውነት ነው ድራማው እሷ ካበደች ጊዜ ጀምሮ እንደውም ብዙ ሰው ይህን ፊልም በቃ ያስጠላል፣ አለማየት ራሱ ይሻላል ምናምን ብለን ስናወራም ስንናገርም ነበረ ማለት ነው። ምክንያቱም comment ን አነባለሁ እና comment ላይ እንደዛ ብላችሁ ስትጽፉ ነበረ። እውነት ነው የዋዳን ካበደች በጣም ነው ድራማው የሚያስጠላው ማለት ነው። እና ማሂ ደግሞ እንግዲህ ከራሷ ህመም ይልቅ እሷን ለማከም ነው የምትሮጡ። ተወግታው እንኳን እንግዲህ እሷን እንድትጠላት የሚያደርጉት ጥረት የለም። ማሂ በጣም ስለምትወዳት የእናቷም አደራ እናቷም የዋዳን እናት እንግዲህ ለእሷ አደራ ሰጥታት ነው የሄደችው። እንግዲህ እንትና ደግሞ በየጥጋ ጥጉ እንግዲህ ሰውን ሀረግ ላይም ስለምትሰራ በየጥጋ ጥጉ በቃ ሰውን መጉዳት ነው ሂሩት ማለት ነው። እና ግን በቃ የተለየ actor ናት፣ ትችልበታለች፣ ሆና ነው የምትሰራ እውነት ለመናገር ማለት ነው። እና ሂዋዳን እዚህ ላይ እንግዲህ እግዚአብሔር ይማርሽ እንላለን ማለት ነው። ሳሚ ደግሞ በዚህ ሰዓት ላይ አንተ ታስፈልጋታለህ እና እንደዚህም አይነት እናትና ልጅ ተመሳጥሮ እንግዲህ ሂዋዳን ላይ ብዙ ሴራ እያሴሩባት ይገኛሉ። ሁሉም ይችላሉ እውነት ለመናገር ማለት ነው። እና ለዚህ ድራማ እንግዲህ እኔ ቃል የለኝም። እውነት በጣም ነው የሚመቸው፣ አስተማሪም ነገር ነው። ቀጥሉበት እንላለን። እኔ ግን የዋዳን በጣም ነው የምወዳት ማለት ነው። ሂሩትን ስጠላት ስጠላት የምር ድራማ መሆኑን እያወቅኩኝ በጣም ነው የምጠላት ማለት ነው። እና አሁንም እንግዲህ እንዳያችሁት ነው ክፍል 48 ላይ ከማሳበዳቸውም ይልቅ እሷ ከህመሟ ማገገሟ በጣም ገርሟቸዋል። እንዴት ነው የዳነችው? እሰራልሻለሁ እያሉ ነው ማለት ነው። አሁን ደግሞ ሳሚ ከጎኗ ስለሆነ በጣም አደጋ ላይ ነው ያለችው ማለት ነው። እና ሳሚን አሁን እንትን እንዳያጠቁ ነው የኔ ስጋቴ ማለት ነው። እሱ ነው የሚጠብቃት። ምግብ በእጁ ነው ሰርቶ ሌላ ሰው እንዲያበላት እንኳን አይፈልግም። ሐኪም ቤት ከገባች ግን ያው ከነጭራሹ ነው እንዳትድን አድርጎ ነው እንትን የሚለው ማለት ነው። ድራማው የሚያልቀው ይመስለኛል። እና ስለዚህ የዋዳን ሐኪም ቤት መግባት የለባትም። ከገባች ግን ያው ሳሚ እንኳን እጎኗ ቢሆን የሰው ልጅ ነው እና የሆነ ወጣ ቢል እሷ ደግሞ ሌላ ልብስ ለብሶ እንግዲህ ሌላ ዶክተር ሕክምና እንዲያደርግላት ነው የምትፈልገው። ያው ሕክምና ሳይሆን በቃ አለ አይደል አይምሮ የሚያደነዝዝ ነገር እንዲሰጣት እና ሐኪም ቤት ከገባች በኋላ እንግዲህ እንደማትድን አድርጎ ሊያክሟት ነው ማለት ነው። ይህ ነገር ደግሞ በጣም እንዳይሆን ፈልጓል ሳሚ፣ ግን ከእሷ ጎን መጥፋት አይፈልግም። እንግዲህ ድራማውን እስከ መጨረሻው ድረስ የምናየው ይሆናል። ውድ ቤተሰቦቻችን፣ የዋዳን ድራማ ተከታታዮች በሙሉ እንግዲህ ቤተሰብ አድርጉኝ። እኔም የስደት እህታችሁ ነኝ ማለት ነው። ውድ ቤተሰቦቼ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። እንግዲህ ድራማው በጣም አስተማሪ ሀገራችን ላይ በአሁን ሰዓት ላይ የሚደረጉት የክፋት ጥጎች ናቸው ማለት ነው የሚያሳየው። ሳሚም ከዚህ በፊት እንግዲህ አግተውት ደብድበውት በማያውቁት ሰዎች ደብድበውት ነበረ እና የማሂ ወንድም ደግሞ በጣም እንጃ ባለፈ እንደውም የማሂ ወንድም ነኝ ብሎ ለሂሩት ሲነግራት በጣም ነበረ እኔ ራሱ የተናደድኩትኝ ማለት ነው። እና ይሄ ውልክፍ የሆነ ልጅ ማለት ነው እንዴት እንደተናደድን እዛ ድራማ ላይ እውነት ለመናገር። እና መልሶ ደግሞ የዋዳን እህቱ ምን ያህል የአዳራ ልጅ እንደሆነች ያውቃልና ለገንዘብ ብሎ ግን አሳልፎ ሊሰጣት ሊሸጣት ነበረ። አሁን ላይ ግን የሆነ የሚጸጸት ነው የሚመስለኝ ድራማው ላይ። እና ውድ ቤተሰቦቼ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ድራማው እንግዲህ 49 6 ቀን ሆኖታል። ለምን እንዳልተለቀቀ ባናውቅም እንግዲህ ወይ ዛሬ ወይ ነገ ይለቀቃል ብዬ ተስፋ አደርጋለሁኝ። ውድ ተከታታዮቼ ይህን channel subscribe ያላደረጋችሁ subscribe አድርጉኝ፣ እንዲሁም ደግሞ ደወል ምልክቷን መጫናችሁን እንዳትረሱ እላለሁኝ። ውድ ቤተሰቦቼ ነባሮች ደግሞ like፣ share በማድረግ comment ን በመስጠት አበረታቱኝ እላለሁኝ ማለት ነው። ለዛሬ ያዘጋጀሁት ቪዲዮ ይሄንን ይመስላል። ቸር ሰንብቱ። እንግዲህ ክፍል 49 እንደሚለቀቅልን ተስፋ እናደርጋለን። Like፣ share እያደረጋችሁ አበረታቱኝ።